እንደምን ዋላችሁ? እግዚአብሔር የተመሰገነ ይሁን። ቆመን የእግዚአብሔርን ቃል አንድ ላይ የእግዚአብሔርን ቃል ከዚህ በፊትም በሌላ መልኩ ተናግሬ ነበረ። እዚሁ አሁን ደግሞ በሌላ መልክ እናየዋለን። ኢዮብ ምዕራፍ 32 ቁጥር 6 እና 7 እናነብና እንደዚህ ይላል። በጌታ ስም አነባለሁ። የቡዛዊውም የባርኬል ልጅ ኤሊሁ ተናገረ እንዲህም አለ። እኔ በዕድሜ ታናሽ ነኝ፣ እናንተ ግን ሽማግሌዎች ናችሁ። ስለዚህም ሰጋሁ ወይም ፈራሁ፣ እውቀቴን እገልጥላችሁ ዘንድ ፈራሁ። ፍርሃት ይደጋገማል፣ ይገርማል። እንዲህም አልኩ፣ ዓመታት በተናገሩ ነበር፣ የዓመታትን ብዛት ጥበብን ባስተማረች ነበር ይልና እዛው 32 ላይ ደግሞ ከ17 እስከ 19 ብቻ እናነባለን። እኔ ደግሞ ፈንታዬን እመልሳለሁ፣ እውቀቴንም እገልጣለሁ። እኔ ቃል ተሞልቻለሁና በውስጤም ያለ መንፈስ አስገድዶኛልና፣ በተሃ ጠጅ እንደ ተሞላና ሊቀደድ እንደ ቀረበ አቆሞዳ ሊፈነዳ እንደማይችል ወይን ጠጅ አቁማዳ እነሆ አንጀቴ ሆነ። እንጸልይ። የዘላለም አምላክ እግዚአብሔር ሆይ፣ የቃልን ደጅ ከፍተህ አንተ አስተምረን። የእግዚአብሔር መንፈስ፣ የጥበብ መንፈስ፣ የምክር መንፈስ ሁሉንም ግዛው። አእምሯችንም መንፈሳችንም ጆሮአችንም በቃል የተዋጠ ይሁን። ጊዜውን ሁሉ ተረከብ፣ በኢየሱስ ስም አሜን። እግዚአብሔር ያክብራችሁ። ቁጭ በሉ። ለ introduction ወይም ለመግቢያ ያህል አንድ ሀሳብ ብቻ ላንሳ። ይህ ልጅ መጀመሪያ አካባቢ ኢዮብን የሚያማክሩ ሽማግሌዎች ሲያስተምሩ አንድ ምሁር ሲናገር ምን አለ? ለ6 ወር ያህል ነው ኢዮብ የታመመው ይላል። ዓመትም ሊሆን ይችላል፣ እርግጠኛ የሆነ ነገር አይደለም። ሆኖም ግን እነዚህ አባቶች ሲያስተምሩ ከሚገርመው ባህሪያት ውስጥ አንዱ በሰፊ ትዕግስቱ ያዳምጣቸው ነበር። ያዳምጣቸው ነበር። መስማት ሳይሆን ያዳምጥ ነበር። ግን 32 ቁጥር 6 እና 8 7 እንዳነበብነው ይፈራ ነበር፣ ይሰጋ ነበር፣ ይርበተበት ነበር፣ intimidated ሆኖ ነበረ። ግን ታዲያ በአንድ ወቅት ተነስቶ እንደ ባለስልጣን፣ እንደ ባለ ሙሉ ባለስልጣን በጣም ዘርፈ ብዙ ነገሮች ሲናገር እናስተዋለን። ከዛ ይህንን ሳጠና ኤሊሁን ሁለንተናውን የቀረጸው ምንድን ነው ብዬ ማሰብ ጀመርኩ። ምንድን ነው ይሄ ሁለንተና? ማንነቱን እንዴት አገኘው? ድፍረቱን እንዴት አገኘው? ስልጣኑን እንዴት አገኘው? ከ intimidation እንዴት ተነሳ? ስጋትና ፍርሃት እኮ ያስራል። ከዚህ እስራት እንዴት ተላቀቀ በሚል ሳውጠነጥን ወንድሞች፣ አንድ ነገር አለ። አንድ ወንድም ወይም አንድ እህት ወይም አንድ አገልጋይ የመጀመሪያው ስልጣኑ፣ ጉልበቱ ማንነቱን ማወቁ ነው። ማንን ፈላስፎች ይላሉ፣ know yourself። አንድ ሰው መጀመሪያ ለመቆም፣ ስልጣን ለማግኘት፣ ኃይል ለማግኘት፣ ድፍረት ለማግኘት የመጀመሪያ ማንነቱን ማወቅ፣ ከዛ ነው የሚጀምረው። ሰው ማንነቱን ካላወቀ ሊሆን የሚችለውን፣ ሊያደርግ የሚችለውን፣ አቅም ያለውን ሁሉ እንኳን ማድረግ ያቅተዋል። Paralyzed ይሆናል። ይሄ ልጅ እኮ ለተወሰኑ ወራት እኮ በ intimidation ታስሮ ኮስሶ ቁጭ ብሎ ነበር። በአንድ በኩል ታውቃላችሁ፣ ሁለት ስብዕና ታያላችሁ፣ ሁለት personality። በአንድ በኩል የኮሰሰ ኤሊሁ፣ የፈራ፣ በፍርሃት ያሰረው ያቆራመደው፣ በሌላ በኩል ደግሞ እንደ ታላቅ ባለስልጣን ከሱ ይወጣል ብሎ የማይጠበቅ ትምህርት ሲያስተምር ታያላችሁ። ስለዚህ ለትምህርት የሰጠሁት ርዕስ ምንድን ነው? የእውቀት ሙላት ዘርፈ ብዙ ጥቅሞች ይኖሩታል የሚል ነው። እዚህ ላይ ወጥቷል። አዎ፣ የእውቀት ሙላት ወይም የቃል ሙላት ዘርፈ ብዙ ጥቅሞች ይኖሩታል። ይሄ ልጅ ዘርፈ ብዙ ሁኔታ ነው የተገለጠው። በአንድ ወቅት አንዲት ቃል መናገር የተንቀጠቀጠ፣ የተርበደበደ፣ የፈራ፣ የተባ ሲነሳ ግን ማንነቱን ካወቀ በኋላ ግን ዘርፈ ብዙ ሁኔታዎች ሁሉ መግለጥ መተንተን ጀመረ። የመጀመሪያ የምናየው እዛው ምዕራፍ 32 ከ17 እስከ 19 ብቻ ያለውን ነው። የመጀመሪያ የምንመለከተው ምንድን ነው? የምንሞላውን የመንፈስ ሙላት መጠናችንን፣ የምንሞላውን የኃይል መጠናችንን፣ የምንሞላውን የመለኮት ጉልበት መጠናችንን የሚወስነው ዝማሬያችን አይደለም፣ ኢብን ስብከታችን አይደለም፣ ትምህርታችን አይደለም። ያን የሚወስነው ምንድን ነው? የተሞላ ነው። እስኪ የተሞላ ነው በሉ። የተሞላ ነው። ድገሙት። የተሞላ ነው። የእግዚአብሔር ቃል ወይም የእግዚአብሔር እውቀት ሙላአት ነው። እግዚአብሔር ይመስገን። እሱ ነው ወሳኙ። ልጁ የተነሳው እዚህ ጋር ነው የተነሳው። ጠቅላላ ታሪኩ የልጁን ታሪክ የያዘው እዚህ ጋር ነው። ከእስር ያወጣው፣ ከፍርሃት ያወጣው፣ ከመርበርበድ ያወጣው፣ ከመኮሰስ ያወጣው ይሄ ነው። ይሄ ነው። ሙላአት ሰውን ብድግ ያደርጋል። ይቅጠን ይወፍር፣ ይማር አይማር፣ ሙላአት ጉልበት ነው። ብድግ ያደርጋል። ስሙ ይክበር። ተነሳ። ይሄ ነው ያነሳው። የዘይት ምርቱ የዘይትን ምርት የሚወስነው የእህል ዘይቱ ነው። የእህል ዘይቱ 100 ኩንታል ከሆነ ዘይቱም ያን ያህል ነው። አንድ ኩባያ ደግሞ የእህል ዘይት ከሆነ ዘይቱም ያን ያህል ነው። Proportional ነው፣ አብሮ ነው የሚሄደው። ስለዚህ የኤሊው የኃይል የክብር የጉልበት መጠኑ ከእግዚአብሔር ቃል ሙላት ነው፣ ከእውቀት ሙላት ነው። ከዛ ነው የፈለቀው። እንዳውም ላሳያችሁ፣ እንዲህ ይላል እዛ ቁጥር 32 18 ተመልከቱ። ምን ይላል? እኔ ቃል ተሞልቻለሁና ይልና ኃይሉ ከየት እንደፈለቀ ሲናገር ይናገራል ራሱ። በውስጤም ያለ መንፈስ አስገድዶኛል ይላል። እንግሊዝኛው compel አድርጎኛል፣ force አድርጎኛል ብሎ ይናገራል። ስለዚህ ያ ኃይሉ የወጣው፣ የተሞላው ኃይል የወጣው ከእግዚአብሔር ቃል ነው። ምን ማለት ነው? ይሄ ልጅ ከእግዚአብሔር ቃል ጋር የጠበቀ ግንኙነት እንዳለው ያሳያል ማለት ነው። ወረድ ስትሉ የፈላ የቆየ ጠጅ ያነሳል ልጁ። በጣም ይገርም ነገር እኮ ነው። የፈላ ጠጅ እኮ፣ የበሰለ ጠጅ እኮ ባለሙያ እኮ ይፈልጋል። አይፈልግም? ዝም ብሎ ጨመር ጨመር ተደርጎ እኮ አይሰራም። ይሄ እኮ ባለሙያ ይፈልጋል። ባለ professional ስራ እኮ ነው የሚጠቅሰው። ስለዚህ በተሃ ጠጅ እንደተሞላ አቁማዳ ራሱን ይመስላል። እንደዛ በተሃ ጠጅ ተሞልቶ እንደ ሊፈነዳ እንደቀረበ አቁማዳ እኔ እንዲህ ነኝ እያለ እኮ ነው የሚናገረው። ስለዚህ ምን ይሄ ማንነቱን የማወቅ ነው። በውስጥ ያለውን ጉልበት፣ በውስጥ ያለውን ኃይል፣ በውስጥ ያለውን ጸጋ፣ የታመቀ ጉልበት፣ ከእግዚአብሔር ቃል የጠጣ የመነጨ የተሞላውን ማንነት የማወቅ ይሄ ጉልበት ነው። ሃሌሉያ! ይሄ ኃይል ነው። ይሄ ኃይል ነው። ይሄ ኃይል ነው።
ሁለተኛ የምንመለከተው ቅድም ነካ ያረኩት ነው። ሰጋው። ስለዚህ ሰጋው። የሚገርም ነገር እኮ ነው። እውቀቴን እገልጥላችሁ ዘንድ ፈራው፣ ፈራው የሚል ሰው ከዚህ ፍርሃት የገላገለው ምንድን ነው? ሲፈራ የነበረ ሰው፣ ሲርበተበት የነበረ ሰው ከዚህ ፍርሃት ምንድን ነው የገላገለው? ቅድም ይሄን እዚሁ ላይ ነው የምንመለሰው። ይሄው ነው አይሆንም የገላገለው። ቅድም ያነበብኩላችሁ ክፍል እኔ ቃል ተሞልቻለሁና በውስጤ ያለ መንፈስ compel ይገፋፋኛል። ውስጤ የተሞላው የታመቀው ይገፋፋኛል። ተናገር ተናገር ይለኛል። አሁን በፊት የፈራሁት የሚገርም ነገር እኮ ነው ወንድሞች እህቶቼ። ሰው እኮ ሳይኖረው ሳይሆን እያለው፣ ውስጡ ጸጋ እያለ፣ ውስጡ ጥሪ እያለ፣ ውስጡ ሙላት እያለ፣ ውስጡ የእግዚአብሔር ክብር እያለ በፍርሃት፣ በራስ ላይ እምነት በማጣት፣ የለኝም ብሎ ራሱ እንደ መቁጠር እያለውም አንድ ጸሐፊ ሲናገር ምን አለ? አደባባይ ላይ ከወጡት ሰዎች ይልቅ በጓዳቸው ታላላቅ ጥሪ፣ ታላላቅ ጸጋ፣ ታላላቅ ኃይል ይዘው ዝም ብሎ የተቀመጡ አሉ አለ። እነሱ በተነሱ ቀን ዓለም ይናወጣል ነው። እንዳውም ይሄ ልጅ እኮ ውስጡ ያለውን ባያውቅ ኖሮ እንደተቀበረ ይቀር ነበር። አይቀርም? እንደዛ ይቀር ነበር። ስለዚህ ሁለተኛው ምንድን ነው? መንፈሱ ግን ደስ ይለኛል። እኔ በጣም መንፈሱ ደስ ይለኛል። ምክንያቱም አባቶቹ ሲያስተምሩ በቅንነት፣ በትክክለኛ motive፣ በቃ ከኔ ይበልጣሉ፣ ልምድ አላቸው፣ ጥበብ አላቸው፣ እውቀት አላቸው፣ በቅንነት በጣም የሚገርም ደግሞ ባህሪ አለው፣ በአሁኑ ጊዜ የማይገኝ። እንዳውም ከሙላቱ የሚገርመኝ እኔ ባህሪው በጣም ይገርመኛል። በሰፊ ትዕግስት ያዳምጥ ነበር። አወቅኩ አወቅኩ ብሎ እንደ በዛን ጊዜ ቤተ ክርስቲያንም ወይ መሪዎችም ሽማግሌዎችም አለ አይልም እንጂ እንዳሁኑ ጊዜ አወቅኩ፣ እኔ ከኦክስፎርድ ነው የተመረቅኩ፣ ከሃርቫርድ ነው የተመረቅኩ፣ ከዛ ዩኒቨርሲቲ የተመረቅኩ፣ PhD ይዣለሁ፣ በእንትን በር ካልከፈታችሁ ባንከፍትስ? ባህሪ ልጁ ዝም ብሎ በትዕግስት ቅድሚያ፣ እስኪ ቅድሚያ ሰጥቶ በሉ፣ ቅድሚያ ሰጥቶ ራሱ ወደ ኋላ አድርጎ፣ ያውም ወጣት ይደረጋል በወጣት? ትህትናው፣ ራስን መግዛቱ፣ ትዕግስቱ፣ ሌሎች ታላላቁ ናቸው ብሎ ማስቀደሙ፣ እኔ ከሙላቱ የሚገርመኝ ይሄ ነው። አሁን እኮ የስነ መለኮት እውቀት እኮ አልጠፋም፣ ስብከትም አልጠፋ፣ ትምህርትም አልጠፋም እኮ። የጠፋው ባህሪ፣ ወንድሜ ይቅደም፣ እህቴ ትቅደም፣ ግድ የለም እስቲ መጀመሪያ ይሁንላት፣ እኔ ይደርሳል። ልንገራችሁ፣ አሁንም የሙላት ባህሪው ሙላት ያለ ሰው አይገፈትርም፣ ልቅደምም አይልም፣ ቀን ይጠብቃል። ሃሌሉያ። ያ ሙላት ራሱ ገፍትሮ ያወጣል። ቅዱሳን ያያል፣ ወንድሞች እህቶች፣ ፓስተሩም ያያል። እኔ እንደዚህ የወጡ ወንድሞች እህቶች አውቃለሁ። ዝም ብሎ በትዕግስት ሲጸልዩ ሲጾሙ የእግዚአብሔር ቃል ሲጠቀጠቁ ወንድሞች እህቶች ለአገልጋዮች ይሄ ወንድም ይሄ ተመልከቱት ብለው ይወጡ አሉ። እኛ መካከል እንኳን አውቃለሁ። ይህን ነው የምትመለከቱት ከልጁ። ሶስተኛ የምንመለከተው መንፈሳዊ ጆሮ የሚገርም ነው ልጁ። እስቲ መንፈሳዊ ጆሮ በሉ። የሚገርም ነው። ለካ በሰፊ ትዕግስቱ መስማት አይደለም ልጁ ያዳምጥ ነበር። ማዳመጥና መስማት ይለያያል። መስማት casual ነው። አሁን አንድ ነገር ነግራችሁ አንድ ሰው ዞር ስትሉ ምን አልኩ ብትሉት አያውቅም።
የሚያዳምጥ ግን የሰማውን ነገር በጥንቃቄ ይረዳል፣ መልሶ መናገር ይችላል፣ መጻፍ ይችላል፣ አይረሳም። ማዳመጥ የሚችል ሰው አንድ የሰማውን ነገር በሁለት፣ በሶስት፣ በአራት፣ በአምስት፣ በ10 ተንትኖ ብዙ ነገር ጽሑፍ ያወጣዋል። ማዳመጥ ጥልቅ ነው። ልጁ ጥልቅ ማዳመጥ፣ እስኪ ጥልቅ ማዳመጥ በሉ እስኪ። አሁን ብዙ መናገር አለም። ያዕቆብ እኮ ለዚህ እኮ ነው ሰው ጥቂት ይናገር ብዙ ያለበት ምክንያት መናገር output ነው፣ ወጪ ነው፣ እሱ አይጠቅምህም። ማዳመጥ ግን input ነው፣ ገቢ ነው። እሱ store ነው የምታደርገው። ልጁ store ሲያደርግ ነው የቆየው። ባይገርማችሁ ልጁ ከነዛም አባቶች እንኳን ተምሯል። ስለዚህ መንፈሳዊ ጆሮው ጥልቅ ነው ልጁ። እንዳውም ሲናገር ጊዜ ላለመውሰድ እንጂ ጥበብን ላስተምራችሁ ይላል። እንደ ኢዮብና አማካሪዎቹንም ጥበበኛም ነው ልጁ። መስማት ጥበብ ነው። ማዳመጥ ጥበብ ነው። ስለዚህ መንፈሳዊ ጆሮውን አሁን የምንመለከተው 32:11 ላይ እንደዚህ ይላል፣ እነሆ ቃላችሁን በትዕግስት ጠበቅኩ። አያችሁ፣ ቃላችሁን፣ ትምህርታችሁን፣ ለወራት ያስተማራችሁን በትዕግስት ጠበቅኩ፣ በትዕግስት አዳመጥኩ፣ ልብ ብዬ አዳመጥኩ፣ ጊዜ ሰጠኋችሁ፣ ጣልቃም አልገባሁም። የምትናገሩትን እስክትመረምሩ ድረስ ጊዜ ሰጣቸው። ትምህርታቸው ትክክልም አልነበረም፣ ፍሬም ያለው ነገር አልነበረም። ግን ያንኑ ትምህርታችሁን የትምህርታቸውን content inquire እንድታደርጉ መልሳችሁ ራሳችሁን ትምህርት ጊዜም ሰጠኋችሁ። ይሄ ምን አይነት ባህሪ ነው? ይሄ የሚገርም ባህሪ ነው። እንዲሁም ደግሞ ልብ አደረግኩ ይላል። ከዛ በኋላ እነሆም በእናንተ መካከል ኢዮብን ያስረዳ ወይም ለቃሉ የመለሰ የለም ይላል። ልብ አደረግኩ፣ ልብ አደረግኩ በሉ እስቲ፣ ልብ አደረግኩ። 34:11 ላይ ደግሞ እንደዚህ ይላል፣ ትናጋ መብል እንደሚቀምስ ጆሮ ቃልን ትለያለችና ይላል። አሁን የእግዚአብሔር ቃል ሙላትና ጆሮአችን፣ መንፈሳዊ ጆሮአችን የተያዘ ነው። የእውቀት ሙላትና ጆሮአችን የተያዘ ነው። ብዙ የእግዚአብሔር ቃል እውቀት፣ ብዙ የእግዚአብሔር ቃል ጸጋ፣ ብዙ የእግዚአብሔር ኃይል፣ ብዙ የእግዚአብሔር መንፈስ ከእግዚአብሔር ቃል የምንጠጣ የምንቀዳ ከሆነ የመስማት capacity፣ እስቲ የመስማት አቅም በሉ። የመስማት አቅማችን ኃይለኛ ነው። Capability, listening capability አለ። የመስማት capability, the ability of listening, deep listening፣ በማስተዋል፣ በጥንቃቄ፣ በእርጋታ፣ distraction በማስወገድ፣ ጊዜ በመስጠት። እንዳውም ልጁ ረዥም ጊዜ በመስጠት ነው የሰማው። በዛ ውስጥ ራሱንም አየ፣ የነዛን አስተማሪዎችን ትምህርትም አየ፣ ለየሁ ይላል። ስንዴ ከስንዴ ከእንክርዳድ እንደሚለይ ለየው። ምንድን ነው የሚለየው? ትምህርታቸው ፍሬ እንደሌለው፣ ሌላ ነገር ደግሞ ውስጡ የታመቀው ትልቅ ፍሬ ሊያፈራ የሚችል ነገር ደግሞ ለየ። ከመናገሩ በፊት ተነስቶ ለይቷል። ልጁ ጊዜ ወስዶ እንለይ ለየ። ይሄ ጥበብ ነው። ኢዮብ 34 ቁጥር 35፣ 35 16 ላይ የለየው ልንገራችሁ። ኢዮብም ይላል ያለ እውቀት ቃሉን ያበዛል ይላል። እነዛ ሰዎችንም እንደዛው ያለ እውቀት ቃል ታበዛላችሁ። The content of your teaching had no knowledge. Substance የለውም ትምህርታችሁ። መለየት ማለት እኮ እንዴት አድርጎ ያ በተሞላው ሙላት ውስጥ ሆኖ ሲያዳምጥ፣ በሙላት ማዳመጥ በሉ እስቲ፣ በሙላት ማዳመጥ በሉ። አዎ፣ ሙላት ውስጥ ሆኖ የሚያዳምጥ ሰው እንደ ስፖንጅ ነው የሚጠጣው። ያዳምጣል።
ሶስተኛ ብያለሁ። አሁን አራተኛ ይመስለኛል። አራተኛው የምንመለከተው 33:3 ላይ፣ በጣም ትንሽ ትንሽ የሚመስላችሁ ነገር፣ 33:3 ላይ ቃሌ የልብህን ቅንነት ያወጣል፣ ከንፈሮችም የሚያውቁትን በቅንነት ይናገራሉ። በቃ ይሄን ብቻ ነው። ምንድን ነው? አእምሯችን፣ አንደበታችን የሚናገረው አእምሯችን የሞላውን ነው። ሰው በልቡ ሞልቶ አፉ ይናገራል አለም ጌታ ኢየሱስ ክርስቶስ እንደዛ ነው። ልቤ ሲል አእምሯችን ማለቱ ነው። ከአንደበቱ የሚወጣው ከአእምሮው እንደተሞላ እውቀት መጠን ነው። ልንገራችሁ፣ አእምሮና አንደበት የተያዘ ነው። ይሄና ይሄ biologically ራሱ የተያዘ ነው። እዚህ ውስጥ የሌለንን እዚህ አንደበት ላይ መናገር አይችልም። ስለዚህ የዚህ source ኡ አእምሯችን ነው። አእምሮ የሌለውን አንደበት ሊያወጣ፣ ስለዚህ አንደበት የአእምሮ ጥገኛ ነው ማለት ነው። Dependent ነው። Brain ነው independently የሚሰራው። ይሄ ግን ጥገኛ ነው። ይሄ የሚዋስ ነው፣ ከአእምሮ የሚቀዳ ነው። ስለዚህ ልጁ ራሱን ተረዳ። የ brain ውስጥ አእምሮ የተሞላው ሙላት መረዳት ጀመረ። Dynamic። ስለዚህ አእምሯችን ውስጥ ከሞላው በላይ መናገር አንችልም። አእምሯችን ውስጥ ያለው እውቀት ይወስነናል ማለት ነው። እሱ ነው የሚወስነን። ልንናገር ብንፈልግም እንኳን አእምሮ ውስጥ ከሌለ የት ይመጣል? መዋስ አንችልም። ስለዚህ የኢዮብ አማካሪዎች የተናገሩት እንዳላቸው እውቀት፣ እንደነበራቸው እውቀት መጠን ነው። እሱም የሚናገረው እንዳለው የእውቀት መጠን ነው። በመካከላቸው ልዩነት ነበር። የእግዚአብሔር ቃል ሙላት ልዩነት ነበር። ይሄ ነው የሚገለጠው። አምስተኛ፣ ፈጠን ፈጠን ብዬ እሄዳለሁ። አምስተኛ የሚገርም ነገር ትመለከታላችሁ። ቁጥር 15 ላይ እነርሱ ደነገጡ፣ ዳግመኛም አልመለሱም፣ የሚናገሩትንም አጡ ይላል። በፊት እሱ ነው የደነገጠው። ከኔ ጋር ናችሁ? በፊት እሱ ነው የፈራው። እነዚህ አባቶች ደግሞ እነዚህ ረዥም ወራት ደግሞ ያስተማሩ ምን ሆነው ነው የሚደነግጡት? የተተኮሰ ነገር አለ? ጦር መሳሪያ ምን ሆኖ ያስፈራራቸው? ምን ሆኖ የፈሩ? ምን ሆኖ የደነገጡት? ደንግጧል ያላ። እሱን ብቻ አይደለም፣ መናገርን ማስተማርንም አቆሙ ይላል። መስበክንም አቆሙ፣ ማገልገልንም አቆሙ ይላል። ለምን? እሱን የምንመለከተው እንደ ፀሐይ የሚያበራ እውቀት ካልተጠበቀ ሰው ድንገት ብቅ ሲል እንደ ሻማ ሲያበራ የነበረ እውቀት ስፍራ አይኖረው። ይሄ ነው የሆነው። ልክ እንደ ፀሐዩ ወገግ ብሎ የጻድቅ ንጋት እንደ ንጋት ብርሃን ነው፣ ሙሉ ቀን እስከሚሆን ድረስ እንደሚለው ያ እኮ የእውቀት ነው demonstrate እያደረገ ያለው። አሁን ከልጁ ስራቸው ቁጭ ብሎ ረዥም ወራት ሲያዳምጥ ከነበረው ምንም expect አላደረጉም። ያው ከምትጠብቁት ሰው ትልቅ ነገር ከመጣ ምን ይገርማል? ምንም አይገርምም። ድሮም እናውቃለን። በጣም ከማትጠብቁት አልተማረም ኩስብን ብሎ፣ እኔ አንድ ቦታ ሄጄ ኢትዮጵያ እያለን ክፍለ ሀገር አንድ ቄስ ጋር አገልግሎት ወጥቶ ከእሱ ጋር ቆሜ አንድ ቁምጣ የለበሰ ሰው፣ ወንጌላዊም አይደለም ፓስተርም አይደለም፣ ዝም ብሎ ሜዳ ላይ ቆሞ የእግዚአብሔርን ቃል ይለዋል እየመዘዘ፣ ይለዋል እየመዘዘ። እና አባቴ አልኩት፣ ይሄ ሰው የት ነው የተማረው? ይህን ሁሉ እውቀት ነው? ምንም አልተማረም ልጄ አለኝ። ምንም አልተማረም። የታለ ነው? በቃ አጥንቶ አንብቦ ነው። ከምትጠብቁት ሰው ከፍ ያለ እውቀት ሲመጣ ምንም አይገርምም። ከማትጠብቁት ሰው ትኩረት ካልሰጣችሁት ግን እንደዚህ አይነት እንደ ፀሐይ የሆነ እውቀት ሲመጣ ያስደነግጣል፣ ያስደነግጣል። ደነገጡ ይላል። ከዛ በኋላ ማስተማሩን አቆሙ ይላል። ፈረንሳዮች ምን ይላሉ? ግመል በትልቅነቷ ስትታበይና ስትኩራራ ስትመካ ሄዳ ትልቅ ተራራ እንደ ኪሊማንጀሮ አጠገብ ወይ ኤቨረስት አጠገብ ስትቆም ይላል፣ ራሷንና ተራራውን ስታነጻጽር ወይ ጉድ፣ ለካ ይሄን ያህል ኢምንት ነኝን ትላለች ይላሉ አሉ። እኛም እያንዳንዳችን ቀደም ፓስተር ሰይፉ እንዳስተማረው በእውቀት እዚህ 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 ደርሰናል ብንል ወሰን የሌለው የእግዚአብሔር እውቀት ጋር ስንደርስ በቃ የለን። ለዚህ እኮ ነው ጳውሎስ አውቀው ዘንድ ብሎ የመጨረሻ እድሜ ላይ አውቅ። አሁን ጳውሎስ እንደ ባይጽፍ ኖሮ አውቀው ዘንድ ይላል ብለን አንጠብቅም። የኋላዬን ትቼ አውቀው ዘንድ፣ ያንን ክርስቶስን አውቀው ዘንድ። ይሄ እኮ ሰር አይዛክ ኒውተን ያለ ትዝ ይለኛል። ምን አለ መሰላችሁ? የኔ እውቀት ከባህር ውስጥ እንደወጣት እንትን insect፣ ምንድን insect፣ የ insect ቅርንጫፍ ነው የኔ እውቀት አለ። ከባህር የወጣች insect በቃ የእሷ ቅርፊቷ፣ የእሷ ቅርፊት ነው እውቀት አለ። ከውስሬ ግን አለ እኔ ልደርስበት ያልቻልኩ እንደ ባህር የሆነ እውቀት አለ አለ። ሰው ባወቀ ቁጥር ለካ እንደዚህ ዝቅ ይላል፣ ትሁት ይሆናል፣ እንደዚህ ይሆናል። የመጨረሻ የምንመለከተው የኢዩ አመለካከት completely ሲለወጥ እናያለን። አመለካከቱ ተለወጠ። የአመለካከት ለውጡ፣ የአመለካከቱ፣ የመረዳቱ፣ ሰውን የሚመዝንበት ሚዛን complete ነው የተለወጠው። Complete የተለወጠው ከተንጋደደ መለኪያ ወደ ቀጥተኛ መለኪያ ዞር እንዲል ያደረገው ውስጡ የነበረውን የእውቀት ሀብት መረዳቱ ነው። እሱ ነው። ሰው ለካ በውጫዊው ነገር አይመዘንም፣ አይለካም። በቁመቱ፣ በሀብቱ ወይም በእድሜ ልኩ ለካ አይመዘንም። ተሳስቻለሁ፣ ለካ መለኪያ አዛብቻለሁ። አሁን ወደ መለኪያ መጣ። ልንገራችሁ፣ መለኪያ ከተሳሳተ፣ engineering የተማሩ ተማሪዎች ያውቃሉ፣ ወይም አናጢዎች፣ መለኪያ ከተሳሳተ ሁሉ ነገር ምን ያደርጋል? Yes. ስለዚህ ነው እግዚአብሔር ሲናገር ምን አለ? በተራራ ላይ እንዳሳየው ለማድረግ፣ አዎ፣ መለኪያውን ነግሬ፣ be careful when the standard falls, everything falls upon itself, everything crumbles upon itself። ስለዚህ ኢዩ ከዳነበት ነገር አንዱ ከመለኪያ ጥሰት ነው። መዳን መለኪያን ከመጣስ ነው። በሉ እስቲ፣ መለኪያ ከተጣሰ ወዲህ ብትሰሩ ወደዛ ብትሰሩ በቃ ወደ መጀመሪያ ዝም ብሎ መመላለስ ነው። ታጥቦ ጭቃ እንደሚባለው የሆነው የሚሆነው። መለኪያውን ካወቀ በኋላ ግን መለኪያው ምንድን ነው? የእውቀት ሙላት። መለኪያው ለካ እሱ ነው አለ። እኔ ዝም ብዬ ራሴን አኮስምኜ intimidate አድርጌ በፍርሃት ታስሬ ተሽመድምጄ ከሰው ውጭ ራሱን ቆጥሬ ከሰው ውጭ ራሴን ቆጥሬ ለካ ተሳስቻለሁ። መለኪያው ለካ እሱ አይደለም። መለኪያው ለካ የመለኮት እውቀት ሙላት ነው። መለኪያው ለካ የጸጋ ሙላት ነው። የኃይል ሙላት ነው። የክብር ሙላት ነው። መለኪያው ለካ ሁሉን ከሚችል አምላክ ህይወትን መቀበል ነው፣ መሞላት ነው። መለኪያ ሲስተካከል፣ መለኪያ ሲስተካከል identity ውም ተስተካከለ። ስለ ማንነቱ ያለውም አቋም ተስተካከለ። የቀድሞው ሙላቱን ሳይረዳ ሲናገር የነበረው የእሱ identity አይደለም። ውጫዊውን በመመልከት ለጊዜው የወረረው identity ነው። የራሱ አይደለም። የራሱ አይደለም። ስለዚህ ራስን ከማንኳሰስ ራስን ወደ ማወቅ ተሻገረ።
እንዲህ ጎብጦ በፍርሃት የነበረ ቀና ማለት ጀመረ። መናገር የሚፈራ ሰው በስልጣን መናገር ጀመረ። እንዳውም 32:10 ላይ ላሳያችሁ፣ አጭር ቃል፣ አጭር ቃል 32:10 ላይ ላሳያችሁ። ስለዚህ ስሙኝ፣ እንዳውም በስልጣን ስሙኝ፣ እኔ ደግሞ እውቀቴን እገልጥላችኋለሁ አልሁ ይላል። አሁን authoritative ነው ልጁ። ሰሚ የነበረው ተናጋሪ ሰባኪ፣ አድማጭ የነበረው የሚሰማ፣ ኩምትር ያለ የነበረ ባለስልጣን፣ ቦታ ያልነበረ ሰው ቦታ ሲያገኝ፣ ድምፅ ያልነበረ ሰው ድምፅ ሲያገኝ፣ ራሳችንን ማወቅ ወደ ትክክለኛ position ኣችን ያገባናል። አሜን ሃሌሉያ። ራስን ካላወክ ግን መሆን ወይም መቆም የማይገባ ቦታ ትቆማለህ። ምናልባት እዚህ ጉባኤ መካከል እንኳን ራሳቸውን ካለማወቃችሁ የተነሳ ታውቃላችሁ፣ አንዳንድ ቃል ከባድ እንደሆነ እኔ ምን እረባለሁ ብለሽ ነው፣ ምን እጠቅማለሁ ብለህ ነው። አደገኛ ነው። Self declaration በራሳችሁ ላይ የ intimidation፣ የ unworthiness፣ የማትጠቅሙ አድርጋችሁ repeatedly repeatedly ከተናገራችሁ አካላታችሁ ያንም ይገልጻል፣ ቋንቋችሁም ያን ይገልጻል፣ body language ኣችሁ፣ ስሜታችሁ ያን ይገልጻል። ከዛ በኋላ ይቆጣጠራችኋል። Never talk to yourself, I'm unworthy. Never. እስኪ በደላችሁ የተሰረየ፣ በደላችሁ የተሰረየ፣ በደላችን እንኳን ከተሰረየ በኋላ በበደለኝነት በኃጢአተኝነት mentality tortured መሆን ማለት እኮ ይሄ የመስቀሉን ስራ እኮ ዋጋ ቢስ እንደማድረግ ነው። ታዲያ መቼ ነው በጽድቅ በደረገልን፣ በእኛ ጽድቅ ሳይሆን ክርስቶስ ባደረገልን ጽድቅ ምንመካው፣ ምንኩራራው? መንጓለል ነው የሚባለው። ተንጓለን የምንሄደው ልክ ነው። በደል ስናደርግ ንስሐ መግባት አለብን። ግን ኢየሱስ ክርስቶስ ደሙን አፍስሶ ታውቃላችሁ፣ ዮሐንስ ሲናገር ከበደላችሁ ይላል ህሊናችሁ ከህሊናችሁ ይልቅ የክርስቶስ ኢየሱስ ደም ታላቅ ነው ይላል። እስቲ ከህሊናችን በላይ የክርስቶስ ደም ታላቅ ነው በሉ። አዎ፣ ህሊናችን አይደለም መስፈርቱ፣ ደሙ ነው። ሃሌሉያ። ደሙ ያለምንም የእኛ criteria ሳናሟላ ኃጢአትን ለዘላለም የማንጻት authority አለው። ስለዚህ ጽድቅ ስንል ስንመካ በራሳችን ሳይሆን ደሙ ነው። ደሙ ኃይል አለው። ሃሌሉያ። ስለዚህ ትምክታችን ደሙ ነው። ስለዚህ በዛን ጊዜ ምን ትሆናለህ መሰለህ? በጽድቅ ጉልበት የመኖር authority ታገኛለህ። Authority ታገኛለህ። አመሰግናለሁ። ወደ እግዚአብሔር ስቀርብ አመሰግናለሁ። የማልገባ ሰው ጽድቅ አለበስከኝ፣ ጽድቅን ለበሱ አለበሰችኝ ይላል ኢዮብ። ስለለበስከኝ አመሰግናለሁ በፈሰሰው ደም። ሃሌሉያ። በደም በተለወስሽ ጊዜ እንደሚለው እንደዛው እንቀር ነበር እኮ። ደማችን ያጠበ የርኩሰት ደም፣ የዝሙት ደም፣ የክፋት ደም፣ የወሬ ደም፣ ዘረኝነት ደም ያጠበ ማን ነው? ደሙ። ብቃት አለው ደሙ። አዎ፣ ስለዚህ እንደ በደለኛ ራስን ማጎሳቀል ማለት ክርስቶስ የማያውቀው ህይወት ውስጥ መኖር ነው። ክርስቶስ victorious ሆነን እንድንኖር በደሙ ኃይል ደም አፍሶልናል። ደሙ ጉልበታም ነው። Fulfill የማደርገው ጽድቅ የለኝም እኔ። Fulfill አድርጎልኛል። መስቀሉ ኃይል አለው። ያ ነው ኃይላችን። የቤተ ክርስቲያን ኃይሏ ስልጣኗ ይሄን ስታውቅ ነው እንጂ በበደለኝነት በኃጢአተኝነት ተቆራምጄ ታዲያ ክርስቶስ ለምን ሞተልኝ? ያማ ከንቱ ማድረጌ ነው። ደሙን የቀራንዮን ደም ከንቱ ማድረግ ነው። ዮሐንስ 14:9 አንድ ቃል እንመለከትና ወደ ፍጻሜ ሄዳለሁ። ዮሐንስ 14:9 የሚገርም ነገር ነው የምንመለከተው አሁን ከዚህ በኋላ። 9 ይላል፣ አንተ ፊልጶስ፣ እዚህ ቦታ ላይ ጌታ ኢየሱስ ክርስቶስ ይቅርታ አድርጉልኝና በቁጣ የመለሰ ይመስለኛል። አንተ ፊልጶስ፣ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? አሁን ከዚህ በኋላ እዚህ ላይ ምን ቆይ ምን ከርመው እዛ እንጨርሳለን። ይሄ የመጨረሻው መሰናበቻ ላይ በተለይም እኔ ሳጠና መልሼ ሳጠናው የክርስቶስ ልብ የተሰበ ያዘን ይመስለኛል። Oh my God! በመጨረሻው መለያው ላይ የጌታ ልብ በሐዘን ሲመታ አየሁ። የእነሱ አለማወቅ ብቻ አይደለም፣ እሱን ግን መሰነባበቻው ላይ አለማወቋቸው እሱን I think በጣም በጣም ጌታ የሚሰማው እንደ ሰው እንደ መለኮት ብቻ ሳይሆን ስጋ እንደለበሰ ይሰማዋል። ቆጣም ያለ ይመስለኛል እንጂ በፍቅር በደስታ የተናገረ አይመስለኝም። ታውቀኝምን? ምን ማለት ነው ይሄ? ከእናንተ ጋር ይህን ያህል ስኖር አታውቀኝምን ማለት የሚገርም ከባድ ቋንቋ ነው። ለምሳሌ አንድን ባልና ሚስት ከዚህ መካከል ጠርቼ ባልሽ ማን ነው ስባል ኧረ አቦን ያላውቀውም እና ምንድን ነው ይሄ? የቀላል ነገር እኮ አይምሰላችሁ። የቀላል ነገር እኮ አይምሰላችሁ። መናቅ አይደለም። የቀላል ነገር እኮ አይደለም። ከእናንተ ጋር 3 ዓመት ተኩል ኖሬ አታውቁኝም? የተደነቀ ይመስለኛል፣ የተገረመ ይመስለኛል። በማዘን አታውቁኝም? እዚህ የሚኖር ይሆናል እኮ፣ አሁን እኛንም እኮ ይለናል እኮ፣ ይህን ያህል ኖረ፣ ይህን ያህል ኖረሽ፣ 90ም ይሁን 1000ም ይሁን እድሜም የለም እንጂ ያን ያህል ለመኖር። ግን ይሄ እኮ ቀላል ነገር አይምሰላችሁ። የሚያስቅ ነገር እኮ አይደለም። አታውቀኝም እስካሁን ድረስ? Oh my God! ቢያውቁት ኖሮ እኮ አብ ይክበር ስሙ ይክበር አውቃችሁኛል ባለ ነበር እኮ። ግን ኢየሱስ ክርስቶስ የቁጣም ነው የሐዘንም ነው። ምን ማለት ነው ይሄ? እንደኖራችሁት ዘመን አላወቃችሁኝም። እንደኖራችሁት ዘመን፣ ከእኔ ጋር እንደኖራችሁት ዘመን አላወቃችሁም። ለካ መለኪያው አብሮ መኖር አይደለም። ምንድን ነው ያልኩት? ለካ ክርስቶስን ማወቅ እንኳን ቤተ ክርስቲያን መምጣት ወይም ማገልገል መዘመር ማሸብሸብ ይቅርና ከክርስቶስ ጋር ኖረህ እንኳን እሱ ክርስቶስን የማወቂያ ማረጋገጫ አይደለም። ንግግሩ እኮ ከባድ እኮ ነው። ያውም እኛ እንኳን ከሩቅ አምነን ነው። እነሱ በቅርብ ሲጸልይ ያዩት፣ ሙታን ሲያስነሳ ያሉት፣ በሽተኛ ሲፈውስ ያሉ፣ ሁሉ ነገር ያዩ፣ encounter ያደረጉት፣ character ኡን፣ life style ኡን impart ያደረጉ። ይሄ እኮ ቀላል አይምሰላችሁ። ይሄ ቀላል እኮ አይምሰላችሁ። እንዲህ ጽሁፍ አድርጋችሁ ብቻ አታንብቡት። Provoke የሚያደርገን ነው ህይወታችንን። ከኔ ጋር ኖራችሁ እንጂ እኔን አውቃችሁ አልኖራችሁም ማለት እኮ ነው። እግዚአብሔርን ሳናውቅ የኖርንበት ዘመን አምነንም አምነንም ጌታን አምነንም፣ ጌታን አምነንም በሉ፣ ጌታን አምነንም በልሳን እየጸለይንም እያገለገልንም እሱ criteria አይደለም፣ መስፈርት አይደለም አላለም ኢየሱስ ክርስቶስ። አጋንንት እኮ ያወጡ ነበር፣ በሽተኛ እኮ ይፈውሱ ነበር በእጃቸው በቅርብ ሆነው። ይህ ግን የእግዚአብሔር ልጅ በመጨረሻ ምድር ላይ እናንተ አታውቁኝም። እግዚአብሔርን ሳናውቅ የኖርበት ዘመን ያለማወቅ ዘመን ነው። የማወቅ ዘመን፣ የማወቅ ዘመን በሉ። የማወቅ ዘመን እንዴት ደስ ይላል! የማወቅ ዘመን፣ እግዚአብሔርን በማወቅ የኖርንበት ዘመን ነው። ዘመንና እግዚአብሔርን ማወቅ የተያያዙ ናቸው፣ አይለያዩም። ሸሚዝና ከረባት ናቸው። ጊዜ ማባከን እግዚአብሔርን ማወቅ ማባከን ነው። ጠንከር ይላል። ለምን? እግዚአብሔርን ማወቅ በጊዜ ውስጥ ነው። እግዚአብሔርን አለማወቅም በጊዜ ውስጥ ነው። ጊዜ ወሳኝ ነው። የምንሆነውን የምንሆነው በጊዜ ውስጥ ነው። የማንሆነውም የማንሆነው በጊዜ ውስጥ ነው። ጊዜ ውስጥ ነው ሁሉ ህይወታችን። እዚህ ኢየሱስ ክርስቶስ የሚናገረው serious ነገር ነው።
ያባከነውን ጊዜ መልሰን አናገኘውም። እሱ ብቻ አይደለም፣ ያባከነውን እግዚአብሔርን ማወቅን መልሰን አናገኘውም። አበቃ። እንደ ፈሰሰ ውሃ እንደሚባለው ለሀገራችን ገንዘብ ብናጣ ይሻለናል። ሀብት ብናጣ ይሻለናል። የምንሰበስበው ይኑረን፣ እሱም ማለት አይሻልም ከዚህኛው? ምን ትናገሩ? እኔ ብቻ ቆሜ እዚህ እንትን እላለሁ እንዴ? እንትን ትምህርቱ አልተስማማችሁም? እንዴት ይገናኛል? እግዚአብሔርን ማወቅና የምንላቸው ነገሮች ይገናኛል? ትርፋችሁ ምንድን ነው? ትርፍ ያደረገ ሰው፣ ትርፋም ሰው በዘመኑ እግዚአብሔርን ያወቀ፣ አሜን ሃሌሉያ። ትርፋም እሱ ሰው ነው። የከሰረ ነው፣ የከሰረ ነው። ሰለሞንም ሞከረ ከኛ በላይ ሞካከረና ምነው ይሄ በዚህ ባልደክም ኖሮ የመጸጸት finally ዘመኑን እግዚአብሔርን በማወቅ የደከመ ፍጻሜው አይጸጸትም፣ አይጸጸትም። ጊዜ ማለት የኔ definition ነው። ይሄ ከማንም ምሁር ያነበብኩት አይደለም። ጊዜ ማለት እግዚአብሔርንም ማወቅን የምናተርፍበት ወይም እግዚአብሔርን ማወቅን የምንከስርበት ወቅት ማለት ነው። ከዚህ ከሁለቱ አንዳችን እዚህ ያለን በሙሉ ከዚህ ከሁለቱ አንድ ውስጥ ነው ያለነው። እንደ ደርግ ዘመን ማን ነው ገለልተኛ መሀል ሰፋሪ የለም፣ የለም። ከኔ ውጭ ምን ማለት እኮ ነው። አንድ ጥቅስ እናንብብና እንጨርስ። ጌታን ማወቅና አለማወቅ አሉታዊና አዎንታዊ consequence አለው። ምንድን ነው ያልኩት? ጌታን ማወቅና አለማወቅ አዎንታዊና አሉታዊ consequence አለ። Within its consequence ነው። እግዚአብሔርን ማወቅ consequence አለው፣ ማወቅም consequence አለው። አንዱ negative consequence ነው፣ ሁለተኛ positive consequence ነው። ራሱ ክርስቶስ የተናገረው፣ እኔ አይደለሁም። እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየን ትላለህ? ይሄ በጣም አጭር ቃል ይመስላችኋል፣ ግን በጣም theologically thick የሆነ ንግግር ነው። ለምንድን መስላችሁ? በአብና በወልድ መካከል ልዩነት የለም። አብ ውስጥ ያለ attribute፣ divine character ወልድ ውስጥም አለ፣ ወልድ ውስጥም ያለ አብ ውስጥ አለ። እንደውም ዕብራዊ the exact representation of God the Father ይለዋል። የእግዚአብሔር አብ ትክክለኛ ነጸብራቅ ይለዋል። ዕብራዊ ጸብ ቁልጥ ይገልጸዋል። ስለዚህ ምን እያለ ነው መሰላችሁ? እዚህ አንድ ውሃ አለ። The same ውሃ ሌላ ብርጭቆ ውስጥ ብታዩ ብትመረምሩ ምንድን ነው የምታገኙት? ሁለቱም H2O ነው። ልዩነት ታገኛላችሁ? Sodium sulfate አይሆንም አንዱ። እንዲህ እያለ እኮ ነው ኢየሱስ ክርስቶስ። እኔን ብታውቁ ኖሮ በአንድ ድንጋይ ሁለት ወፍ እንደሚባለው አብን ባወቃችሁ ነበር። ስለዚህ እኔንም አላወቃችሁ አብንም፣ ሁለቱንም የሥላሴ ሁለቱንም አላወቃችሁ። ስለዚህ አለማወቅ የሚያመጣ consequence ይህንን ነው ጌታ ኢየሱስ ክርስቶስ የተናገረው። 14:5 ላይ አንብበን እንጨርስ። 14:5 ላይ እንደዚህ ይላል። ቶማስም ጌታ ወደምትሄድበት አናውቅም፣ እንዴት መንገዱን እናውቃለን?
በዚህ ሰዓት እኮ ሐዋርያቱ ጌታ ወደ አብ እንደሚሄድ፣ ወደ አብ መሄጃው መንገዱ እሱ መሆኑ እኮ ማወቅ ነበረባቸው። እነሱ ግን እንዴት እናውቃለን? ገና ጥያቄ ይጠይቃሉ። ገና ሀ ብለው ሁ ሊ ሃ ሁ ብለው ትምህርት እንዲያስተምራቸው ይጀምራሉ፣ ይፈልጋሉ። ምን ማለት ነው ይሄ? ጌታን ባለማወቅ የኖርንበት ዘመን ጥያቄ በጥያቄ ይፈጥርብናል በሕይወታችን። መልስ ልናገኝበት በምንችልበት ወቅት ላይ እንደገና ጥያቄ የምንፈጥር፣ ጥያቄ የምናበዛ እንሆናለን። ቆመን እንጸልይ። በማስተዋል እኔ እንዳው እንድንጸልይ የምፈልገው ማስተዋል ነው። ማስተዋል፣ ልጄ ሆይ ማስተዋልን ይስጥ ይላል ሰለሞን። ማስተዋልን ይስጥ፣ በሌላ ቋንቋ መረዳት መገንዘብ ማለት ነው። ማስተዋልን ይስጥ። ምሳሌ ዓለም እንደዚህም ደግሞ ልጄ ሆይ አድምጥ ይላል። አድምጥ፣ አስተውል ይላል። ማስተዋል። ዘመናችን ታውቃላችሁ፣ የንግድ ቋንቋ ስለመጠቀም ይቅርተኛ፣ industrious እንድንሆን ነው። ያቺ ምሳሌ 31 ናት። She was industrious ይላል እንግሊዝኛው። ውጤታማ ፍሬያማ ናት ይላል። Wise ስለሆነች፣ ጠቢብ ሴት ስለሆነች፣ አንዳንዶቹ ስለ ቤተ ክርስቲያን ይናገራሉ ይላል። ወገኖች፣ ወንድሞች፣ እናቶች፣ እግዚአብሔር industrious እንሆን፣ factory እንድንሆን፣ ኢንዱስትሪ እንሆን በዘመናችን። አሜን ሃሌሉያ። በዘመናችን እግዚአብሔርን ማወቅ produce የምናደርግ፣ በምንኖርበት ዘመን የምንኖረውን መኖርን መኖር የሚያደርገው መኖሩ ሳይሆን እግዚአብሔርን በማወቅ መኖሩ ነው። መኖርን መኖር የሚያደርገው፣ ጣዕም የሚሰጠው፣ ጉልበት የሚሰጠው፣ ኃይል የሚሰጠው፣ ሞገስ የሚሰጠው፣ እንዲጣፍጥ የሚያደርገው አውቆ መኖር። ሳያውቁ መኖር ይሰለቻል። ድካም ህይወት ነው። አቅም የለውም። አይጣፍጥም፣ ይጎመዛል። ውስጣችሁ በአፋችሁ ባትናገሩም እንዴት ነው ይሄ ነገር ጌታን እያመለኩ እንደዚህ የምትሉ አላችሁ። ማወቅ ደግሞ ይጨምራል። ከማወቅ ወደ ማወቅ ደግሞ መሄድ ይባላል። ባወቅን መጠን ደግሞ እንደ ኤሊሁ እንደሆነው እምነታችን ይጨምራል፣ ጸጋችን ይጨምራል፣ ጉልበታችን ይጨምራል፣ ኃይላችን ይጨምራል፣ ሞገሳችን ይጨምራል፣ ጥበባችን ይጨምራል፣ እውቀታችን ይጨምራል፣ ስልጣናችን ይጨምራል። የእኛ አመለካከትም ይለወጣል። ማወቅ ይሁንልን። አዎ፣ ለዚህ እኮ ነው ጳውሎስ አውቀው ዘንድ። ሐዋርያው እኮ የማወቅ ጉልበቱ ስለገባው ነው። አያውቅም ማለት እኮ አይደለም። ከማንም ሐዋርያት በላይ ብዙ ነገር ያውቋል። ግን አንድ እግዚአብሔርን ሰው በሚያውቅበት ጊዜ የለውጡ dimension ምን ያህል እንደሆነ ፖል ገብቶታል። ስለዚህ እንዳው አውቀው ዘንድ የሚለው የደካማ ንግግር ይመስላችኋል? አይደለም። ከብዙ ነገር ከማወቅ፣ ብዙ መጽሐፍት ከማወቅ፣ ብዙ ነገር መገለጥ ካገኘ በኋላ እንዳው ያወቀው ነገር ትንሽ ሲሆንበት ነው አውቀው ዘንድ። እንጸልያለን ሁላችንም። ሃሌሉያ። የማወቅ ረሃብ እንዲገባብን። ሃሌሉያ። እንደገና ልንገራችሁ ወንድሞቼ፣ እግዚአብሔር ራሱን የሚገልጥልን ራሱ እኛ እሱን ለማወቅ ባለን ረሃብ ጥማት መጠን ነው። ይገልጥልሃል። እግዚአብሔር ይገልጥልሃል። ስራው መግለጥ ነው። እግዚአብሔር ዝም ብሎ ጠባብ ጠርሙስ ውስጥ እንዲያው አንድ ባልዲ ውሃ አይጨምርም። አንድ ጸሐፊ እንዳለ God doesn't waste himself አለ። He doesn't waste himself። እግዚአብሔር በማን ላይ ጸጋውን እንደሚያፈስ፣ በማን ላይ ጉልበቱን እንደሚያፈስ፣ በማን ላይ ኃይሉን እንደሚያፈስ፣ በማን ላይ ስልጣን እንደሚደራርብ ያውቃል እግዚአብሔር። ስለዚህ ከዚህ ልጅ የምንቀዳ ነገር አለ። በታላቅ ትዕግስት ያዳምጥ ነበር ይላል። Self control, patience። ባይመቸንም፣ ኑሮ ባይመቸን፣ even church ውስጥ መተን ባይመቸንም መታገስ እግዚአብሔርን። ዳዊት ሲናገር እግዚአብሔርን ለሚታገሱት ቸር ነው ይላል። እግዚአብሔር ታጋሾችን ነው የሚፈልገው። Self control፣ ሉጋም ያላቸው፣ ዋና ሀሳባቸው ገንዘብ ያልሆነ፣ ስልጣን ያልሆነ፣ ዝና ያልሆነ፣ ሀገራችን እንዳጥለቀለቀው ብቻ እሱን ማወቅ ይሁንልኝ የሚል ይገልጥልሃል እግዚአብሔር ራሱን። እኔ እርግጠኛ ነኝ። ማስቀመጫ እስከምታጣ ድረስ ይገልጥልሃል። ራሳዳማ አኩሪማ አላሸዲያ ራሳዱማ ኩሪማ አላማሲዲያ። እንጸልያለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ተነሳ እኮ ልጁ ተቆራምዶ intimidate ከሆነበት፣ በፍርሃት ከታሰረበት፣ ስሙኝ አለ እኮ፣ የሚገለጥ እውቀት አለኝ። ብታጠኑት የገለጠውን እውቀት ብትናገሩም beyond your comprehension፣ ከመረዳት በላይ ነው።